በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ሁላችሁም በእግዚአብሔር ስም እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? አሜን። ሁላችንንም በየነበርንበት ጠብቆ ለዚህች ዕለት በዚህ ሰዓት ያደረሰን፣ ከሰንበተ ክርስቲያን ከዕለቷ ደርሰን በጸሎተ ቅዳሴው ተሳትፈን ከዚህ ዕለት ደርሰን የዛሬዋን ፀሐይ የዛሬዋን ብርሃን እንድንመለከት፣ በዚህች ዕለት እንድንመላለስ፣ በምሕረት አደባባይ እንድንገኝ፣ ስሙን እንድንጠራ ሳይገባን እድምተኞች ባለተስፋዎች አድርጎ የጠራን የፈቀደልን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። አሜን። ትንሽ ሰዓታችን ሄደ ይመስለኛል። አጠር ባለች ጊዜ የእግዚአብሔር ቃል እንነጋገራለን። የትምህርታችን ርዕስ ሐናንያና ሰጲራ የሚል። ሐናንያና ሰጲራ በመጽሐፍ ቅዱስ ውስጥ ተገልጠው ከምናገኛቸው ባልና ሚስቶች መካከል የሚገኙ ናቸው። መጀመሪያ አውደ ታሪኩን ባጭሩ ላስታውሳችሁ እና ከዛ በዛ ዙሪያ ትንሽ ነገሮችን ባጭሩ በጣም ለማንሳት እሞክራለሁ። የሐዋርያት ሥራ ምዕራፍ 5 ላይ ያለ ታሪክ ነው። ሐናንያ የተባለ አንድ ሰው ይላል ታሪኩ፣ ሰጲራ ከተባለች ሚስቱ ጋር መሬት ነበረው። መሬቱን ሽጦ እያወቀ ከሽያጩ ቀንሶ ግማሹን አስቀረና ግማሹን ወስዶ በሐዋርያት እግር አጠገብ አስቀመጠው። ምክንያቱም ያን ጊዜ ክርስትና ከልብ የገባቸው ሰዎች የዚህ ዓለም ሀብት ንብረት ኃላፊ ጠፊ ነው ብለው ያላቸውን ሁሉ እያመጡ እየሸጡ በሐዋርያት እግር አጠገብ ያስቀምጡት ነበረ። ኑሯቸው በአንድነት ነበር። ሀብታም ድሃ የሚባል ሳይኖር፣ ለገንዘብ የሚስገበገብ ሳይኖር፣ ያለውም አለኝ ብሎ ሳይታበይ፣ የሌለውም የለኝም ብሎ ሳይሳቀቅ በጋራ ነበር ኑሯቸው። ስለዚህ ወደዚህ ማህበርም ሊገቡ ፈልገው ነው። ያላቸውን ሽጠው ግን ከሸጡ በኋላ ግማሹን አስቀርቶ ሄዶ ወደ ማህበረ ሐዋርያት ሄዶ ይሄ ብሎ በሐዋርያት እግር አጠገብ አስቀመጠው። ግማሹን ሽጦ የሸጠው ሙሉውን ነው፣ ግን ግማሹን አስቀርቶ ቤቱ ግማሹን አውጥቶ የሰጠው። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ ሐናንያ ሆይ፣ መንፈስ ቅዱስን ታታልል ዘንድ ሰይጣን ለምን በልብህ አደረ? ሳትሸጠው ያንተ አልነበረም ወይ? ያስገደደ የለም ሽጥ ብሎ። ከሸጥከውም በኋላ አሁንም በስልጣንህ ነበር። ተከታትሎ የኔ ያህል ሽጠሃል አምጣ አስቀር ያለህ የለም። ግን አሁን ያደረግከው ሙሉውን እሰጣለሁ ብለህ ከሸጥክ በኋላ ግማሹን ከፍለህ አስቀርተህ ያየኝ የለም፣ የሰማኝ የሚያውቅብኝ የለም፣ የተማከርኩት ከሚስቴ ጋር ብቻ ነው ብለህ ቀንሰህ ከፍለህ ስላመጣህ ይሄ መንፈስ ቅዱስን ነው ያታለልከው፣ ሰውን አይደለም ያታለልከው። መንፈስ ቅዱስን ነው ያሸኸው፣ ሰውን አይደለም ያሸኸው። ለምን እንዲህ ታደርግ ዘንድ ሰይጣን በልብህ ለምን ሰይጣን እንዲህ ያለ ሀሳብ ሲያመጣ አንተ ተቀበልከው? አሁንም ይህንን ከተናገረ በኋላ ይህንን ሲሰማ ሐናንያ ወዲያውኑ ወድቆ ሞተ ይላል። ከዛ በኋላ አውጥተው በወህኒ ከፍነው ቀበሩት። ከጥቂት ጊዜ በኋላ ይላል፣ ከ3 ሰዓት ያክል በኋላ ይላል መጽሐፉ የሐዋርያት ሥራ ምዕራፍ 5፣ ሚስቱ ሰጲራ አሁንም ተከታትላ መጣች። የሆነውን አላወቀችም። እንደ ዛሬ ፌስቡክ የለም፣ ሞባይል የለም፣ ስልክ የለም። ባሏ ምን እንደሆነ፣ ምን አድርጎ ምን እንደደረሰበት አታውቅም። ስለዚህ ምንም እንዳላጠፉ ምንም እንዳልተፈጠረ መጣችና ወደ ቅዱስ ጴጥሮስ ደረሰች። አሁን ቅዱስ ጴጥሮስ ለእሷ የንስሐ ዕድል ለመስጠት መሬታችሁን የሸጣችሁት ይህን ያክል ለሆነ ገንዘብ ነው አይደል አላት። አሁን ይህን ያላት ለንስሐ ዕድል ለመስጠት ነው። አይ ኧረ አይደለም፣ ከፍለን አስቀርተናል እንጂ የተሸጠውስ ይህን ለሚያክል ገንዘብ ነው ብላ የመመለስ የመጸጸት ዕድል እንዲኖራት እያመቻቸላት ነበር። እሷ ግን የሞኝ መካር ያንን ይዛ አዎ እንዲህ ላለ ነው የሸጥነው አለች። አሁንም ለምን አታለላችሁ ካለ በኋላ ይኸው ባልሽን የቀበሩት ሰዎች በደጅ አሉ ሲላት ያን ጊዜ ወድቃ ሞተች። በሁለቱም ላይ በተፈጸመው ተአምር፣ አምላካዊ ተአምር የተነሳ ክርስቲያኖች በአጠቃላይ በእንዲህ አይነት ሁኔታ ይኖሩ የነበሩ ቅዱሳን ሐዋርያት ክርስቲያኖች በሰው ሁሉ ዘንድ መፈራታቸው የበለጠ ጨመረ። ሞገሳቸው፣ ክብራቸው በሰው ሁሉ ዘንድ ጨመረ።
ያጭበረብሩ ያስመስሉ የነበሩ ደግሞ ፍርሃት ድንጋጤ ያደረባቸው ይላል የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 10። ይህን ሁሉ ያደረገ አምላካችን እግዚአብሔር የቃሉ ባለቤት የተመሰገነ ይሁን። አሁን ለምን ይመስላችኋል ሐናንያና ሰጲራ በራሳቸው ገንዘብ ምክንያት የተቀሰፉት? ለምን ይመስላችኋል? ይህን ታሪክ የምታውቁ ሰዎች ምናልባት እንደዛ ብላችሁ ጠይቃችሁ አታውቁ ይሆን? ሰው በራሱ ገንዘብ ሙሉን ቢሰጥ ግማሹን ቢሰጥ ይህን ያክል ያስቀስፋል? ይህን ያክል ተቀስፎ ለሕይወት የሚያበቃ ነው ወይ ኃጢአታቸው? ታዲያ ሐናንያና ሰጲራን እግዚአብሔር ፈታሒ በእውነት የሆነ፣ እውነተኛ ፈቲሕ እውነት የሚያውቅ፣ በባህሪ ፈታሒ የሆነ አምላክ ለምን ቀሰፋቸው? እግዚአብሔር ሐናንያና ሰጲራን የቀሰፈበት አንደኛው እና ዋናው ምክንያት ሐናንያና ሰጲራ ገንዘባቸውን ሽጠው አምጥተው ከሐዋርያት ማኅበር እንገባለን ያሉት በእውነት በጉዳዩ አምነውበት፣ እንደ ሌሎቹ ክርስቲያኖች ነገረ ክርስትናው ገብቷቸው፣ የዚህንም ዓለም ሀብት ንብረት ኃላፊነት ተረድተው እውነተኛ ክርስቲያን ሆነው ሳይሆን በማስመሰል ስለነበረ ነው። ለመመሳሰል ነው። ምክንያቱም ሀብት ንብረታቸውን እየሸጡ ወደ ሐዋርያት ማኅበር የሚመጡትን ሰዎች ያከብሯቸው ነበረ። የሐዋርያት ሥራ ምዕራፍ 4 የመጨረሻው ቁጥር ምዕራፍ 4 ቁጥር 47 ላይ ፈድፋደ ሞገስ በኀበ ኩሉ ሕዝብ ይላል። ያላቸውን እየሸጡ የሚመጡት በአንድ የሚኖሩት ሀብታም ድሃ ሳይባባሉ በሰው ዘንድ በጣም የተለየ ከበሬታ ሞገስ ነበራቸው ይላል። ያለ እውነተኛ የዚህን ዓለም ኃላፊነት የገንዘብ ምንነት የተረዱ ስለነበሩ፣ ገንዘብን አገልጋይነቱን የተረዱ ስለነበሩ በዚህ ማዕረግ ወደዚህ ባልመጡ ዘንድ ከፍ ያለ ማዕረግ፣ ከፍ ያለ ሞገስ ከበሬታ ነበራቸው። ሐናንያና ሰጲራ ያን ከበሬታ ፈልገው ነበር የመጡት። ከልባቸው ቢያምኑበትማ እንደሸጡ አምጥተው ይሰጡ ነበር። ነገር ግን ከሁሉም እንዳይቀር ምናልባት የሐዋርያት ማኅበር ቢፈርስ ነገ የሚፈጠረው አይታወቅምና ሁሉንም ሰጥተን ነገ ገደል እንዳንገባ ከፍለን እናስቀር። ደግሞ ከሐዋርያት ማኅበር መገኘት ያለው ከበሬታ በሰው ዘንድ ያለው ሞገስ እንዳይቀርብን ደግሞ ግማሹን እንስጥ ያሉ አጉል ብልጣብልጥ የሆነ እግዚአብሔርን በማመን ሳይሆን ነገሩ እግዚአብሔርን ደስ ያሰኘዋል በማለት ሳይሆን በሰው ዘንድ ውዳሴ ከንቱን ከሰው ዘንድ የሚገኘውን ከበሬታ አባ በመባልን አቤት እንደዚህ መባልን ፈልገው ስላደረጉት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እንደ ማስመሰል የሚጠላው ነገር የለም። እግዚአብሔር ኃጢአተኞችን ይወዳል፣ አስመሳዮችን ግን አይወድም። ለዚህ ነው ጌታችን በጣም በተደጋጋሚ ወደ እርሱ የመጡትን ኃጢአተኞች በፍቅር በምሕረት ይቀበላቸው ነበረ። ኃጢአታቸውን ታምነው የመጡትን ብቻ አይደለም፣ ሰዎች በኃጢአት ይዘናቸዋልና ፍረድባቸው ይወገሩ ያሏቸውን ሳይቀር በምሕረት አልፈርድብሽም እያለ የማረ የሸኘ ይቅር ያለ አምላክ ነው። እግዚአብሔር ደካሞችን እንዲያውም ሸክማቸው የከበደ ወደ እኔ ኑ ብሏል። እግዚአብሔር ማንንም ሰው ድካሙን የሚታመነውን ብቻ ሳይሆን ድካሙን መታመን ያቃተውንም እንኳን ቢሆን እግዚአብሔር መሐሪ ነውና ያዝናል። ለአስመሳዮች ግን እግዚአብሔር እዝነት የለውም። ለግብዞች ያልሆኑትን መስለው መታየት ለሚፈልጉ ግን እግዚአብሔር ርኅራኄ የለውም። ለምን? እግዚአብሔር እውነት ነው። እውነት ስለሆነ ከሐሰት ጋር መኖር አይችልም። ብርሃንና ጨለማ አንድ ላይ መሆን አይችሉም። ይኸው አሁን ፀሐይ ስትወጣ ጨለማ የለም። ለምን? ፀሐይ ብርሃን ፊት በአጠቃላይ ብርሃን ፊት ጨለማ መቆም አይችልም። እግዚአብሔር እውነት ስለሆነ ማስመሰልን ሊቀበል አይችልም። ይሄ ባህሪያዊ ተቃርኖ ስለሆነ ነው። ስለዚህ አስመሳይ የነበሩ ጸሐፍት ፈሪሳውያንን ወቅሷቸዋል ጌታችን። ቅድም እንዳስታወስኳችሁ ማንንም ኃጢአተኛ አልወቀሰም ጌታችን። ጸሐፍት ፈሪሳውያንን ግን በጣም ደጋግሞ ደጋግሞ ወቅሷቸዋል። በማቴዎስ ወንጌል ምዕራፍ 23 ላይ እንደሚገኘው አሎ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በጣም እናንተ ግብዞች፣ አስመሳዮች፣ ጸሐፍት ፈሪሳውያን ወዮላችሁ ወዮላችሁ እያለ ወቅሷቸዋል። እግዚአብሔር ማስመሰልን አይወድም። የሆነውን ከነድካማችን ከነቁስላችን እንድንቀርብ ይፈልጋል። ቆስለን ሳለ ጤነኞች መስለን፣ ደክመን ሳለ ብርቱዎች መስለን፣ ያልደረስንበትን የደረስን መስለን በማስመሰል እንድንቀርብ ግን አይፈልግም። ሐናንያና ሰጲራ የተቀሰፉት በማስመሰል ስለቀረቡ ነው። ያልሆኑትን መስለው ለመታየት ስለቀረቡ ነው። ያልደረሱበትን የደረሱበት መስለው ለመታየት ስለቀረቡ ነው። እግዚአብሔር መስሎ እንደመታየት የሚጠላው ነገር የለም። ያልሆነውን ቅዱሳን መስለን፣ እውነተኞች መስለን፣ ጻድቃን መስለን ብንቀርብ ምን ይጠቅመናል? አይደለንማ። ሕመም ቢደብቁት ሞት ይመሰክራል እንደተባለ ውስጥ የለማ። ከእግዚአብሔር የሚሆነን እናጣለን። ያልሆነውን ስለማይጠቀም ሁሉንም ነው የምናጣው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሆንበት በፊቱ በእውነት ለመመላለስ ጥረት እናድርግ።
እግዚአብሔር ሐሰትን አይወድም። የሐሰት ርዕሰ ዓመፃ እንደተባለው እግዚአብሔር ማስመሰልን አይወድም። እግዚአብሔር እውነትን ይወዳል። ብንቆስል ብንደክም ምንም በኃጢአት ጭቃ ብንመላለስ እግዚአብሔር አይጸየፈንም። እናት ነዋ፣ ከእናትም በላይ ነው። ያልሆነ መስለን ከቀረብን ግን እንደ ሐናንያና ሰጲራ አይነት መቅሰፍት ሊጠብቀን ይችላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰው በሰው ዘንድ ለመከበር፣ በሰው ዘንድ ያልነበረን መስሎ ለመታየት ብለን ከሚያውቀን ከእግዚአብሔር ጋር አንጣላ። እውነት ለመናገር ብዙ ጸጋ የሚያስቀርብን፣ በእግዚአብሔር ዘንድም የሚገኘው ብዙ ነገር የሚያስቀርብን ማስመሰል ነው። በሰው ዘንድ መስሎ ለመታየት ጥረት ማድረግ ነው። የተመሰሉ ብዙ ታሪኮች አሉ። ወደዛ ዝርዝር አንገባም። እንደ አንዱን እንኳን ብናነሳ በብሉይ ኪዳን ዖዝያን የተባለ ንጉሥ ነበረ። ዖዝያን ሁለተኛ ዜና መዋዕል ምዕራፍ 26 ላይ ታሪኩ እንደተጻፈው እግዚአብሔር በብዙ ነገር ረዳው፣ እግዚአብሔር በብዙ ነገር ስራውን አከናወነለት ይላል። እግዚአብሔር ስላከናወነለት እንዲያውም ምን ይላል መጽሐፍ ቅዱስ? እግዚአብሔር በድንቅ ሁኔታ ረዳው ይላል። በጣም በድንቅ ሁኔታ ረዳው። ከዚህ የተነሳ ዝናው በአካባቢው በሀገሩ ሁሉ የተሰማ በመካከለኛው ምስራቅ ዖዝያን። ነገር ግን እግዚአብሔር በረዳው መጠን፣ እግዚአብሔር ባከበረው መጠን ልቡ በእግዚአብሔር ላይ ታበየ ይላል። ባከበረው እግዚአብሔር ላይ መልሶ መታበይ፣ ሰው ከመድኃኒቱ ጋር መጣላት አብይ ድረስ ነው። እንዲህ ከመሆን እግዚአብሔር ይጠብቀን በእውነቱ። እና ዖዝያን ንጉሥ ነው፣ ከይሁዳ ወገን ነው፣ ንጉሥ ነው። ሀብቱ ንጉሥነት ነው፣ ሕዝቡን መምራት ነው። በዚያም እግዚአብሔር ረድቶት ነበረ። ግን በኋላ የክህነቱ ክብር ቀረብኝ ብሎ አሰበ። በተለይ ደግሞ ሊቀ ካህናቱ በብሉይ ኪዳን የሚለብሰው ልብስ የተለየ ስለነበረ፣ የክርስቶስ ምሳሌ ስለነበር ሊቀ ካህናቱ በፊቱ ስድስት አለ፣ እንደ ሻሁራ አይነት የተንጠለጠለ፣ ያ ሲንቀሳቀስ ድምፅ ያሰማል። ወርቅ፣ ዕንቁ በጣም የተንቆጠቆጠ ነበር። ኤፉዱ አለ፣ ኡሪምና ቱሚም የሚባል አለ። የሊቀ ካህናቱ ስልጣን የተለየ ነበረ። ግን ጌጥ አልነበረም። በዛ ክርስቶስ ይሰበክ ስለነበረ ነው። የክርስቶስ ዋዜማ፣ የክርስቶስ መዳረሻ ዓለምን ስለነበረ ነው። ግን ዖዝያን ልብስነቱን እንደ ያንን ክብር አየና እኔ ምን ይከለክለኛል? እንዲያውም እኮ በአንድ በኩል ከካህናት ወገን ዝምድና ዘር አለኝ፣ እኔም እኮ ካህን መሆን እችላለሁ ብሎ ያልሰጠውን ጸጋ ፈልጎ ልብሰ ተክህኖ ለብሶ አጃቢዎቹን አስከትሎ ወደ ቤተ መቅደሱ ገባ። ማዕጠንት ይዞ ሊያጥን ማለት ነው። በዚህ ጊዜ ሊቀ ካህናቱ አዛርያስና ሌሎችም ካህናት ዖዝያን ሆይ፣ ይሄ ያንተ ሀብት አይደለም፣ ይሄ ያንተ ጸጋ የተሰጠህ አይደለም፣ አይጠቅምህም፣ ይቅርብህ። ያንተ ሀብት ንጉሥነት ነው፣ ሕዝቡን መምራት ነው። ወደ ያልተሰጠህ ጸጋ አትግባ አሉት። አይ ብሎ በስልጣኑ እቆጣለሁ ሲል ያን ጊዜ ለምጽ ግንባሩ ላይ ወጣበት። እሸፍናለሁ ብሎ በጥምጣምም በአክሊልም በዘውድም የማይሸፈን ሆነ። ከቤተ መቅደስ አይደለም መውጣት፣ ከቤተ መቅደሱ ተቀስፎ ወጣ፣ ቸኮለ ይላል። እንግዲህ ሰውነቱ በደንብ ተቀስፎ ስለነበረ መቆምም መቆየትም አልቻለም። ከዛ በኋላ በእስራኤል ዘንድ ለምጽ ያለበት ሰው እንኳን ንጉሥ ሆኖ ሊኖር ከሰው ጋር ተቀላቅሎ አይኖርም። በዘመኑ quarantine እንደሚባለው ለብቻው ነው፣ ቤት ተዘግቶበት የሚኖረው። ስለዚህ ያልሰጠውን ከመፈለጉ የተነሳ፣ ያልሰጠውን ክብር ውዳሴ ከንቱ በካህን ነኝ ብሎ በዛ መንገድ ያለውን ለማግኘት ከመፈለጉ የተነሳ ንግስናውንም አጣ፣ ቤተ መንግስቱንም አጣ። ለብቻው ተዘግቶበት እስኪሞት ድረስ ኖረ። ሲሞት እንኳን በሌሎች ነገስታት መቃብር አይደለም የተቀበረው፣ ለብቻው በእርሻ ነው የተቀበረው። እንዲህ ያሉ ነገስታት ይቀበሩበት ከነበረ ቦታ ነው የተቀበረው። ወደዚህ ሁሉ ተዋርዶ ያደረሰው ያልተሰጠውን መሻት መስሎ ለመታየት መፈለግ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እውነትን ብቻ ነው የሚወደው። ከእግዚአብሔር ጋር ባለን ግንኙነት እውነተኛ እንሁን። ባለንበት ሁኔታ፣ በሆነ ሁኔታ በእውነት ከእግዚአብሔር ጋር ለመገናኘት እንሞክር። እግዚአብሔር የሚፈልገው ብዙ ነገር አይደለም። በእውነት የሆነች ትንሽ ነገር ግን ታስደስተዋለች። 2 ሳንቲም የሰጠችውን አብዝታ ሰጠች ያለው ከልቧ ስለሰጠች ነው። በእውነት ስለሰጠች ነው። ተለዮ የለውም። ይሄን ያህል ሰጥቻለሁ፣ እወቁልኝ፣ ስሙልኝ፣ አትርሱብኝ የሚል የለም። ሰው ባየኝ የሚል የለም። ከእግዚአብሔር ጋር ባለን ግንኙነት እንደው ይህን ሳደርግ ሰው ባየኝ፣ እንደው ሰው ባወቀልኝ የምንል ከሆነ ከንቱ ነው። ይህን ከሕሊናችን አውጥተን የምናደርገው ነገር ግን፣ እግዚአብሔርን ብቻ ከፊታችን አድርገን የምናደርገው ነገር ግን ዋጋ አለው። እውነት ለመናገር ይሄ ሰብአዊው ነገር ባያበላሽብንና ባያመክንብን እኮ ሰው በቀላሉ መጠቀምና መንቃት ይችል ነበረ። በትንሹ ነገር እግዚአብሔር ደስ ይሰኛል፣ ከልብ ከሆነ ነው። የተወደዳችሁ የእግዚአብሔር ሰዎች፣ ድርጊትን በእግዚአብሔር ዘንድ ተቀባይነት ያለውም ሆነ የሌለው የሚያደርገው ሕሊናችን ነው። ለእግዚአብሔር ብለን ካደረግነው ምናልባት በእኛ አረዳድ መጥፎ የመሰለው ነገር ሁሉ መልካም ሊሆን ይችላል። ለእግዚአብሔር ተብሎ ነው የተደረገው። ለእግዚአብሔር ብለን ካላደረግነው ግን እንደ ዖዝያን ማዕጠንቱ መስዋዕቱን ሁሉ የሚያስቀስፍ ሊሆን ይችላል። አገልግሎት እኮ አለ የተጠላው ያልሰጠውን ለሰው ብሎ ስላደረገው። አሁን በመጽሐፍ ቅዱስ ተመሳሳይ ድርጊት አድርገው የተጎዱም አሉ፣ የተጠቀሙም አሉ። በዚያው ድርጊት ሙሴ እስራኤልን ሕዝቡን ሁለት ጊዜ ቆጥሯል እንደምናውቀው። የሙሴ ቆጠራ ግን ኃጢአት አልሆነበትም። እንዳውም አንዱ መጽሐፍ የብሉይ ኪዳን ኦሪት ዘኍልቍ ተብሎ በቆጠራ በመቁጠሩ፣ ኦሪት ዘኍልቍ ማለት የቁጥር መጽሐፍ ማለት ነው። በዛ በቁጥሩ ተሰይሟል። ስለዚህ እግዚአብሔር ሙሴ ሕዝቡን መቁጠሩን ተቀብሎለታል፣ አልተቀየመውም። በእግዚአብሔርም ትእዛዝ ነው የቆጠረው። ዳዊትም ሕዝቡን ቆጥሯል እንደምናውቀው። ዳዊት እስራኤልን መቁጠሩ ግን ከእግዚአብሔር ዘንድ መቅሰፍት አምጥቶበታል። እግዚአብሔር ተቀይሞበታል። ሶስት አማራጮችን ሰጥቶት ነበረ። አንዱን መርጧል። በዛም ብዙ መቅሰፍት ደርሶበታል። ታዲያ ጉዳዩ አንድ አይነት ነው። ድርጊቱ አንድ አይነት ነው። ዳዊትም ሕዝቡን መቁጠር ነው። ያንን ሕዝብ እስራኤልን ነው። ሙሴም እስራኤልን ነው የቆጠረው። ሙሴ ሁለት ጊዜ ቆጥሮ ኃጢአት አልሆነበትም። ዳዊት ግን አንድ ጊዜ ቆጥሮ ኃጢአት ሆነበት። ለምን? ሙሴ የቆጠረው እግዚአብሔር ለአብርሃም በዘርህ የምድር አሕዛብ ይባረካሉ ይበዛል ብሎት ስለነበረ ያ አንድ ራሱን ሆኖ ወይም ከሳራ ጋር ከከላውዴን ካራን የተጠራ አብርሃም እግዚአብሔር ዘሩን እንዳበዛለት የእግዚአብሔር ተስፋ እንደተፈጸመ ለማሳየት ነበረ። ስለዚህ ዓላማው ቅዱስ ነው፣ ከእግዚአብሔርም ታዞ ነው። ዳዊት ግን ሕዝቡን የቆጠረው የሰራዊቱን ብዛት አይቶ ለመኩራት ለመታበይ፣ ይህን ያክል ወታደር ይህን ያክል ሰራዊት አለኝ ብሎ በክንዱ ለመመካት ነበረ። እግዚአብሔር እንጂ በሰው መመካት አይገባም ነበረ። ዳዊት ግን ለትምክህት አስቦ ስለቆጠረ መቅሰፍት ሆነበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ የምናደርጋቸውን ነገሮች እግዚአብሔርን አስበን ካላደረግናቸው ኃጢአት ሊሆን ይችላል። ያ መልካም የሆነ ነገር አንዱን ያስባረከው፣ አንዱን ያስቀደሰው፣ አንዱን ከፍ ከፍ ያደረገው ድርጊት እኛ ግን ራሳችንን ለማግነን ወይም ለሌላ ተንኮል ወይም ሰውን በማሰብ ካደረግነው ሊያስቀስፈን ሊያስጎዳን ይችላል። ድርጊቱ በራሱ አይደለም። እንዲያውም የሚገርም ነገር እኮ ያለ በቅዱስ መጽሐፍ መግደል ኃጢአት ነው፣ የታወቀ ነው። አትግደል ነው ከአስርቱ ትእዛዛት አንዱ ቀዳሚው። ግን ፊንሐስ የተባለ ዘምሪና ክስቢ የተባሉትን በቤተ መቅደሱ ወይም በደብተራ ኦሪቱ የማይገባ ነገር ሲያደርጉ አይቶ ሁለቱንም ገሎ ተባርኳል እኮ። የሚገርም ነው። ኦሪት ዘኍልቍ ላይ ይሄ ማለት መግደል ይገባል ማለት አለ። ግን ሕሊናው ነው። ፊንሐስ ያደረገው ለራሱ ለግሉ ስሜት አይደለም፣ ለግሉ ጉዳይ በቀል አይደለም፣ ለእግዚአብሔር ቀንቶ ነው። ኤልያስ ለእግዚአብሔር ቀንቶ ሰማይን ቢለጉም የዕዳ በደል አልሆነበትም። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች የምናደርጋቸውን ነገሮች እግዚአብሔርን እያስቀደምን በሁሉ ነገር እግዚአብሔርን ለማስደሰት እያሰብን ለማድረግ እንሞክር። ስንጾም ስንጸልይ ዓላማው ራሳችንን ማስደሰት መሆን የለበትም። በጾማችን ራሳችንን ማርካት ከሆነ እግዚአብሔር አይደለም ያገለገለው፣ ራሳችንን ነው። በጸሎታችን ራሳችንን ማስደሰት፣ ውስጣችን ያለን ስሜት ከፍ ማድረግ ከሆነ እግዚአብሔር አይደለም ያገለገልነው፣ ራሳችንን ነው። እግዚአብሔር ይህንን አይነቱን ጾም ወቅሷል፣ ነቅፏል። ትንቢተ ኢሳይያስ ምዕራፍ 58 ላይ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ ይላል። በጾማችን ጊዜ፣ በጸሎታችን ጊዜ፣ በቅዳሴ፣ በማህሌቱ፣ በመዝሙሩ፣ በመሳሰለው የራሳችንን ኢጎ የምናረካ ከሆነ፣ የራሳችንን ስሜት ፍላጎት የምናረካ ከሆነ እግዚአብሔርን አይደለም ያገለገልነው። እንደ ሐናንያና ሰጲራ አይነት መስዋዕት ነው ያቀረብነው። የተወደዳችሁ የእግዚአብሔር ቤተሰቦች ይህን ማሰብ ያስፈልጋል። ጾሙ፣ ጸሎቱ፣ ቅዳሴው፣ ማህሌቱ፣ መዝሙሩ ሁሉ እግዚአብሔርን በማስቀደም ለእግዚአብሔር የሚቀርብ ንጹሕ መስዋዕት እንደሆነ በማሰብ ሊሆን ይገባዋል እንጂ ራስን ለማስደሰት ይሄው እየጾምኩ ነው፣ እየጸለይኩ ነው፣ እያስቀደስኩ ነው እንድንል አይነት ከሆነ ራሳችንን ያስደሰት ነው። ታዲያ እግዚአብሔር ምን አለ? እንዲህ አይነት ጾም ነው ወይ እኔ የፈለግኩት ይላል። ስለዚህ በአገልግሎቱ ራሳችንን ከሆነ የምናስደስተው እኔ የፈለግኩት ማህሌት፣ እኔ የፈለግኩት ቅዳሴ፣ እኔ የፈለግኩት መዝሙር፣ እኔ የፈለግኩት ጾም፣ ጸሎት፣ ስግደት እንዲህ አይነት ነው ወይ ይላል። እግዚአብሔር ከሌለበት ራሳችንን ነው እያገለገልን ያለ ነው። የተወደዳችሁ የእግዚአብሔር ቤተሰቦች በነገሮች ሁሉ እግዚአብሔርን ለማስቀደም እንሞክር። እንዲህ ካልሆነ ያ ፈሪሳዊ ባዶውን ተመለሰ እንደተባለው እንዳንሆን ሉቃስ 18 ላይ እንደተጻፈው ቀራጭና ፈሪሳዊ ወደ ቤተ መቅደስ ሄደዋል ለክብር ለሰንበት አጠራሪ ክብር ምስጋና ይግባውና ጌታችን እና ቀራጩ ራሱን እንኳን ወደ ሰማይ ቀና አድርጎ ዓይኖቹን መጸለይ አልፈለገም፣ አልፈቀደም። አንገቱን ወደ መሬት ዝቅ አድርጎ ራሱን መሬት መሬት እያየ ደረቱን እየደቃ እኔን ኃጢአተኛውን ማረኝ ይል ነበር። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት የሚባለው ይሄ ነው። የእግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ማረኝ የሚለው Jesus prayer የሚባል ብዙ ቅዱሳን ሲበቁ ይህንን ሁልጊዜ ሳያቋርጡ ይሉታል። ሲተኙም ልቡናቸው ይጸልያል ይባላል። አየህ፣ ይህ ሰው ኃጢአቱን ስለታመነ እንዲህ ያለው ጸሎቱ ቋሚ የሆነለት። በአንጻሩ ያን ፈሪሳዊው ግን እንደ ሌሎች ሰዎች ቀማኛ፣ አመንዝራ፣ አመፀኛ ስላላደረከኝ አለና ይኸው እንደዚህ ቀራጭ ስላላደረከኝ አመሰግናለሁ አለ። ምስጋና አይደለም የተጠላው እኮ፣ በሳምንት 2 ቀን እጾማለሁ አለ። መጾሙ አይደለም የተጠላው፣ ግን ያን ያደረገው ሌላውን ለመንቀፍ ነው፣ ራሱን ከፍ ለማድረግ ነው። ሰው ባዶውን ተመለሰ ተባለ። እንዲህ በእውነት ባዶ ከመመለስ እግዚአብሔር ይሰውረን ይጠብቀን። አያችሁ፣ ቤተ መቅደስ መጥቶ ባዶ መመለስ አለ ካላወቁበት። እንደ ሐናንያና ሰጲራ ሽጦ አምጥቶ መቀሰፍ አለ ካላወቁበት። እግዚአብሔር እኛ የሆነ ነገር ስላመጣን የሚታለል አይደለም። ምን ጨመርንለትና? እግዚአብሔር የእውነት አምላክ ነው። እግዚአብሔር ባመጣነው በምናደርገው በጥቃቅን ነገር የሚታለል ሕፃን አይደለም። ዛሬ ሕፃናትም በቀላሉ አይታለሉም ይባላል ይመስለኛል፣ እንኳን እግዚአብሔር። ስለዚህ ከእግዚአብሔር ጋር ያለን ግንኙነት በተቻለ መጠን እውነትና በእውነት ላይ የተመሰረተ እንዲሆን ጥንቃቄ እንድናደርግ ነው የሐናንያና የሰጲራ ታሪክ የሚያስተምረን። ሰው ቢያከብረንም ቢያዋርደንም እኮ ቁም ነገር አለ። ያው ለጊዜው ሰዎች ነንና ይሰማናል። ሰው እኮ ዛሬ አምላክ ሆኖ ነገ ደግሞ ሊያወርድ ይችላል። ደግሞ ዛሬ አውርዶ ነገ ሊሰቅል ይችላል። ቋሚ አይደለም የሰው ጉዳይ። በአብዛኛው በማያውቀው ነው ሰው የሚያዋርደው የሚያከብረው። የሐዋርያት ሥራ ምዕራፍ 14 ላይ የሚገርም አንድ ታሪክ አለ። ቅዱስ ጳውሎስ በኢቆንዮን በተባለ ቦታ ላይ ከእናቱ ማኅፀን ጀምሮ ተራምዶ የማያውቅ አንድን ሰው ፈወሱ ቅዱስ ጳውሎስና በርናባስ። እና በዛ የነበሩ የኢቆንዮን ሰዎች እነዚህማ አማልክት ሰብአ ተመሰሉ ወረዱ ኀቤነ፣ አማልክት ሰው መስለው ወደ እኛ መጥተዋል ብለው ሊሰውላቸው ተንደረደሩ። ምክንያቱም ከእናቱ ማኅፀን ጀምሮ ተራምዶ የማያውቅን ሰው ማዳን ይሄ ለሰው የሚቻል አይደለም። እነሱም በእግዚአብሔር ኃይል ነው ያደረጉት፣ በራሳቸው ባህርያዊ ክሂል አይደለም። ስለዚህ እንደለመዱት እንደ አማልክቶቻቸው መስሏቸው ጳውሎስና በርናባስማ ሰው መስለው የመጡ አማልክት ናቸው፣ ይሰዋላቸዋል። በዚህ ጊዜ ቅዱስ ጳውሎስ እና በርናባስ በልዩ ልመና እኛ ሰው ነን፣ የልዑል አምላክ አገልጋዮች ነን፣ አምላክ አይደለንም ብለው አስተማሯቸው፣ አሳመኗቸው። ልብ በሉ፣ አሁን አምላክ ናቸው ብለው ሊሰውላቸው የነበሩ ሰዎች ናቸው። እዛው ምዕራፍ 14 ላይ እዛ ብዙ ሳይርቅ ክፉዎች መጡና እነዛ ሰዎች እነዚህ ጳውሎስና በርናባስ የሚባሉ ክፉ ሰዎች ናቸው፣ እንደዚህ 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 እንድንደበድባቸው እንድንገላቸው ፍቀዱልን አሏቸው፣ አሳመኗቸው። ይገርማል። አምላክ ናቸው ብለዋቸው የነበሩትን አሁን ደግሞ እንዲገደሉ አሳልፈው ሰጧቸው። ከዛ ጳውሎስንና በርናባስን በተለይ ቅዱስ ጳውሎስን ሞተ ብለው ጥለውት እስኪሄዱ ድረስ ደበደቡት። አያችሁ፣ አምላክ ነው መስዋዕት እንሰዋለን ያሉትን ወዲያው ደግሞ እስኪሞት ድረስ ደበደቡት። የዚህ ዓለም ነገር እንደዚህ ነው። የሰው ነገር ሰው ዛሬ አምላክ ነው ቢልህ ነገ ደግሞ ሰይጣን ነው ይላል። አቤት ሳላቅ፣ አቤት እንዲህ አይነት ኖሯል ይላል። ስለዚህ የሰው ማክበር ከቁም ነገር የሚገባ አይደለም ወዳጄ። የሚያከብረውም ሳያውቅ ነው፣ የሚያዋርደው ሳያውቅ ነው። በአብዛኛው፣ በአብዛኛው፣ ሁሌ ላይሆን ይችላል። የሐዋርያት ሥራ ምዕራፍ 28 ላይ ደግሞ ተመሳሳይ ታሪክ አለ ቅዱስ ጳውሎስን በተመለከተ። በጣም የሚገርም ነው። ወደ ዝርዝር ታሪኩ አልገባም። በጣም ይግባኝ ብሎ ወደ ሮም እየሄደ እያለ እስረኞችን የያዘ መርከብ ተሰብሮ ከዚያ ከብዙ መከራ በኋላ፣ በእውነት ቅዱስ ጳውሎስ የተቀበለው መከራ ምን ይነገራል? በባህር መርከባቸው ተሰብሮ ከ2 ሳምንት በላይ ሰማይና ምድር ተደባልቆባቸው በጨለማ ቀኑ ሌሊቱ አለያቸው ብሎ፣ አቤት አሁን እነ ቅዱስ ጳውሎስ የተቀበሉትን ይህን መከራ እንዴት አድርጎ መግለጽ ይቻላል ወገኖች? አንድ ቀን እንኳን ቢጨልምብን፣ አንድ ቀን እንኳን ጨለማ ቢራዘምብን እንዴት ይጨንቀናል? የብስ ላይ እንኳን ሆነን ባህር ውስጥ ሆነው ነው። እና በኋላ መላጥያ ወይም ማልታ ወደ ተባለች ደሴት ደረሱ። እዛ ሲደርሱ አሕዛብ የሚያስደንቅ ቸርነት አደረጉልን ይላል። ከብርድ ከባህር የወጡ ስለሆነ እሳት አንድደው ሲሞቁ ቅዱስ ጳውሎስ ጭራሮ ሰብስቦ እንጨቱ ላይ፣ ማነው እሳቱ ላይ እየጨመረ ያን ጭራሮውን እንጨቱ ሲሞቁ ሲያሞቃቸው ከእንጨቱ እፉኝት ወጥታ እጁን ነከሰችው። እፉኝት ማለት በጣም መርዛማ እባብ አይነት ማለት ነው። እና እፉኝት የነደፈችው ሰው ወዲያው ሰውነቱ ያብጥና ፈንድቶ ወዲያውኑ ወድቆ ይሞታል። ስለዚህ እነዛ የማልታ ሰዎች ምን አሉ?
እንግዲህ እነዛ ወደ ሮም የሚሄዱ ይግባኝ ያሉ ወንጀለኞች ናቸው። ቅዱስ ጳውሎስም ከወንጀለኞቹ መካከል ነው። የእሱ ወንጀል ግን ወንጀልን መስበክ ነው። እና ምን አሉ? ከባህር ስጥመት ቢተርፍ እንኳን ምናልባት የሰው ደም በእጁ ስላለ ይሆናል አሁን እልፍኝት የነደፈችው። ስለዚህ የአምላክ ፍርድ ተከታትሎ ሊያጠፋው ነው። ይሄ የመጨረሻ ወንጀለኛ መሆን አለበት አሉ። ምክንያቱም ቅዱስ ጳውሎስም ከነዛ እስረኞች መካከል ይኖራል ብሎ ማን ይገምታል? የተወደዳችሁ የእግዚአብሔር ሰዎች፣ በምናየው እንዳንፈርድ በጣም ቅዱሳን መጻሕፍት ያስጠነቅቁናል። እኛ ወንጀለኞች የምንላቸው መካከል የመጨረሻ ቅዱሳን ሊኖሩ ይችላሉ። ያ ወንጀለኛ ያልነው ሰው ቅዱስ ሊሆን ይችላል። ያ ክፉ ያልነው በእግዚአብሔር ሌላ ቅዱስ ሊሆን ይችላል። አናውቀውም። በጣም በጣም ከመፍረድ ከመፈረጅ መጠንቀቅ አለብን። እነዚያ እስረኞች መካከል ይግባኝ ያሉ ወደ ቄሳር ይግባኝ ካሉ እስረኞች መካከል ምርጥ ዕቃ፣ የተወደደ ዕቃ ነዋይ ህሩይ የተባለ ቅዱስ ጳውሎስ ይኖራል ብሎ ማን ይገምታል? እኛም አይተን ስለተረዳነው እና የሰው ወንጀለኛ ነው እና አሁንም ይሞታል ብሎ ሲጠብቁ ሲጠብቁ ያችን ቅዱስ ጳውሎስ እንደ ትንኝ ነገር እንደ ጉንዳን እርግፍ አድርጎ ጣላት። ሲጠብቁ አይወድቅ አይሞት እና ወደ ሀሳባቸውን ለወጡና ይላል ይህስ አምላክ ነው አሉ ይላል። አያችሁ፣ ቅድም ወንጀለኛ ብለው ነበር። አሁን ደግሞ ምንድን ነው አሉ? አምላክ ነው አሉ። የሰው ነገር እንደዚህ ነው። ስለዚህ ቋሚ ባልሆነው ወጪ ወራጅ በሆነው በዚህ ዓለም ከሰው ዘንድ ባለው እንዲህ ባለው ነገር በመመስረት ከእግዚአብሔር ጋር ያለንን ቋሚ ግንኙነት ቋሚ ኅብረት እንዳናበላሽ ሐናንያና ሰጲራ ያስተምሩናል። የተቀሰፉት እግዚአብሔር ማስመሰልን ከፊለ ልቡናን የተከፈለ ልቡናን ስለማይቀበል ነው። ያልሆኑትን መስሎ መታየት እግዚአብሔር ስለማይወድ ነው። አንድ ነጥብ ላንሳላችሁና ባጭሩ ትምህርታችንን እንጨርሳለን። ሌላው ሐናንያና ሰጲራ የተቀሰፉት ኃጢአታቸው የዋለ ያደረ የተመከረበት ስለሆነ ነው። አስቀድሞ ከመሸጣቸው በፊት መክረዋል፣ ሲሸጡ መክረዋል፣ ከዛ ከፍለው ሲያስቀሩ መክረዋል። ባልየው ሐናንያ ሄዶ የተከፈለውን ወስዶ ሲሰጥ መክረዋል። ኋላ ሚስቲቱ ደግሞ በዚህ ነው ወይ የሸጣችሁት የቀረ የለም ወይ ስላት በዚህ ሁሉ መክረዋል። ስለዚህ በደንብ የታሰበበት የተጠና ኃጢአት ነው። እግዚአብሔር የቀሰፋቸው ለዚህ ነው። እግዚአብሔር የተጠና ኃጢአት ሰው አውጥቶ አውርዶ ለሚሰራው ኃጢአት እግዚአብሔር ተገቢውን ቅጣት ይሰጣል። እግዚአብሔር መሐሪ እንደሆነ ሁሉ ዳኛ ነው። ሰው ሳያስበው ድንገት በተለያየ ፈተና የሚገጥመው ውድቀት ድቀት ይባላል። እግዚአብሔር እንዲህ ላለው መሐሪ ነው። ሰው ወደ ሆነ ቦታ ሄዳለሁ ብሎ መንገድ ላይ የሚገጥመው ፈተና ድቀት ቢሆን ያን ለመውደቅ አስቦ አይደለም፣ እግረ መንገድ የገጠመው ነው። እግዚአብሔር እንዲህ ላለ ታስቦ ሳይሆን እግረ መንገዱን ወይም ሰው ሳያስበው ሰው ከእግዚአብሔር ጋር እኖራለሁ ወደ እግዚአብሔር እደርሳለሁ ሲል ለሚደርስበት ድቀት እግዚአብሔር መሐሪ ነው። የምሕረት እጁ ፈጥኖ የተዘረጋ ነው። ቅዱስ ጴጥሮስም በምሕረት ዓይኑ የተመለከተ ለዚህ ነው። ቅዱስ ጴጥሮስ እክዳለሁ ብሎ አይደለም የካደው። እንዲያውም ሌሎቹ ቢክዱ እኔ አልክድም ብሎ ነበር። ግን ፈተናው ከበደበት፣ መከራውን አየው። ጌታችንን አሳልፎ ከተሰጠ በኋላ ራሱን በፈቃዱ አሳልፎ ከሰጠ በኋላ አይሁድ የሚያደርሱበትን መከራ አየ። ስለዚህ ያን መከራ ለመቀበል ገና ስላልበቃ መንፈስ ቅዱስ ስላላበረታው መከራውን ሲያይ ሶስት ጊዜ ካደ። ለመካድ አስቦ አልነበረም፣ በሕልምም በእውንም አልነበረም። እንዲያውም ሌሎቹ ቢክዱ እኔ አልክድም ብሎ ነበር። ልቡ ያ ነው። ግን ከፈተናው ጽናት የተነሳ ወደቀ፣ ሶስት ጊዜ ካደ። ግን ያ የጴጥሮስ ክህደት ከድካም የተነሳ ድቀት እንደሆነ ጌታችን ስለሚያውቅ በፍቅር ዓይኑ ዘወር ብሎ አየ። ያነ ቅዱስ ጴጥሮስም ተመለሰ፣ አነባ። በኋላም ደግሞ በጥብርያዶስ በአደባባይ ወደ ማኅበረ ሐዋርያት ጨመረው። ምክንያቱም ታቅዶ የተደረገ አይደለም። ይሁዳ ግን አቅዶ ነው ጌታውን የሸጠው። ስለዚህ ይሁዳ ንስሐ አልገባም። ይሁዳንም እግዚአብሔር አልተቀበለውም። በእርግጥ ቢመለስ ይቀበለው ነበረ። የተወደዳችሁ የእግዚአብሔር ሰዎች፣ አውጥቶ አውርዶ መክሮ ተማክሮ የሚሰራ ኃጢአት በጣም ዕዳው ከባድ ነው፣ ያስቀስፋልም። ንስሐም የተዘጋጀው ታቅዶ ለሚሰራ ኃጢአት አይደለም። መቼም ይሄ ማለት ሰው ከተመለሰ እግዚአብሔር አይቀበልም ማለት አይደለም። እግዚአብሔር ንስሐን ያዘጋጀው እንደ ቅዱስ ጴጥሮስ አቀበት እያጡ መውደቅ ሳይፈልጉ ለሚወድቁ ድቀት ለሚገጥማቸው ነው። ወደ እግዚአብሔር እንደርሳለን ሲሉ መሰናክል ለሚገጥማቸው ነው። አንድ ባህታዊ ይባላል። በበረሃ ሲኖር አንድ ወቅት ዛፍ ላይ ወጣ እና ዛፍ ላይ የወጣ አውሬ ፈርቶ ነው። አካባቢው አውሬ ያለበት ጅብ ሁሉ ስለነበር ዛፍ ላይ ወጥቷል። እና ዛፍ ላይ ወጥቶ እያለ አንድ ሽፍታ የሰዎችን በግ ሰርቆ እዛ ዛፉ ስር አልጋ ወራርዶ ጠልቶ እየበላ እያለ ወደ ላይ ቀና ሲል ያን ባህታዊ ያየዋል። ያ ሽፍታ አባቴ እዚህ ምን እያደረገ ነው አላቸው። እና ያ ባህታዊ አይ በምድር ላይ እግዚአብሔርን አመስግኜ ስለጨረስኩ እስኪ ደግሞ ዛፍ ላይ ከፍ ብዬ ላመስግን ብዬ ነው። አይ ትዕቢት ነው እንጂ አውሬ ፈርቶ ነው። እና ያ ሽፍታ በዚህ ጊዜ ምን ብሎ አሰበ ይባላል? አቤት አቤት የኔ ጥፋት! ሰው ምድር ላይ አመስግኖ ጨርሶ ዛፍ ላይ አየር ላይ ያመሰግናል። እኔ እዚህ ምድር ላይ ደግሞ የሰው ገንዘብ እየሰረቅኩ እኖራለሁ። ምን ያህል ፈጣሪ በድያለሁ። ከዚህ በኋላ ይህን ኃጢአቴን ትቼ እንደዚህ ባህታዊ እግዚአብሔርን ብቻ የማገለግል እሆናለሁ ብሎ ወሰነ። ይህን እንደወሰነ እዛ ዛፉ ስር እንደተኛ ሌሊት አውሬ መጥቶ በላው። እና ቅዱሳን መላእክት መጥተው እነሱን ሲያሳርጉ ያ ባህታዊ ይመለከታሉ። ምን እያደረጋችሁ ነው? እንዴ የዚህ ሽፍታ ነፍስ ተቀብለን እያሳረግን። እግዚአብሔር ምሕረት ተቀብሎት? አዎ። እንዴት ማረው? በቃ ወስኗል፣ ንስሐ ገብቷል። ከዚህ በኋላ ፈጣሪ ሆነ የቀረው እሱን አወቀ፣ በምሕረቱ ተቀብሎታል። እነሱን አሳርጉ ብሎ ነዋል። እና በዚህ ጊዜ ምን አሉ አባ? ኧረ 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 ለካ መንግሥተ ሰማያት የሽፍታ መጫወቻ ሆናለች። እሳ እንዴ እንዴ እንዲህ የሚቻል ከሆነ እኔ ምን አደከመኝ? እኔ ደግሞ ነገ እንደዚህ ሽፍታ ሆኜ እንደፈለግኩ ኖርና መጨረሻ ላይ ንስሐ እገባለሁ። አሁንም እንደዚህ እንዳሰቡ ዛፉ ላይ እንቅልፍ ያዛቸውና ወደቁ፣ ጅብ በላቸው። እና እሳቸው ደግሞ አልተጠቀሙም፣ ወደ ሲኦል ሄዱ ይባላል። እንግዲህ ነገሩ በትክክል ተፈጽሞ ሊሆን ይችላል፣ ለማስተማሪያ የተነገረ ሊሆን ይችላል፣ ግን ይሆናል ሊሆን ይችላል። ዋና ጉዳይ ምንድን ነው? እግዚአብሔር አቅደው በተንኮል የሚሰሩትን ለንስሐ እንኳን ላያበቃቸው ይችላል። ንስሐ የተዘጋጀው እንዲህ በባህሪያችን ድካም ሳንፈልግ ግን የባህሪያችን ድካም እና ሁኔታዎች አልመቻች እያሉ ለሚገጥመን ድቀት ነው። ይህን እንደዚህ አውጥቶ አውርዶ ገና ንስሐ እገባለሁ፣ ስለዚህ ልበድል፣ ስለዚህ ላመንዝር፣ ስለዚህ ጉቦ ልቀበል፣ ስለዚህ ላስመስል ለሚሉ አይደለም። የተወደዳችሁ እግዚአብሔር ሰዎች፣ እውነቱን በተቻለ መጠን ኖረን ከማስመሰል ርቀን ከእግዚአብሔር ጋር ያለንን ግንኙነት በእውነትና በእውነት ብቻ እንድናደርግ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይቆየን። ስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን። መምህራችን የአገልግሎት ዘመናቸውን ይባርክልን። ከዚህ በላይ የቤተ ክርስቲያንን የሚያገለግሉበትን እድሜ ጤና እግዚአብሔር አምላካችን ያድልልን።